ሰላም ጤና ይስጥልኝ የ Lifestyle ኢትዮጵያ YouTube channel ተከታታዮች፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። ሁላችሁም በየሰዓት አቆጣጠራችሁ ሰላማችሁ ይብዛ። ዛሬ ቀን 27 ተገዳችሁ ወይስ ወዳችሁ በሚል ርዕስ ተመልሰን ተገናኝተናል። እንግዲህ እንደምታውቁት ልማዶቻችሁን በመቀየር ህይወቶቻችሁን ቀይሩ በሚል ርዕስ 27ኛው ቀን ላይ ተመልሰን ተገናኝተናል። ዛሬም እንግዲህ ዕጣ ፋንታችሁን የሚወስነው ምርጫችሁ እንጂ አጋጣሚ አይደለም እያልን ነው። ይህን ስንል የቀን 27 ርዕስን መሰረት አድርገን ነው፣ ተገዳችሁ ወይስ ወዳችሁ በሚል ርዕስ። እንግዲህ ታዲያ በህይወታችሁ ውስጥ ማድረግ የሚገባችሁ ወይም ግድ መፈጸም ያለባችሁ ነገሮች ኖረው ነገር ግን በፍጹም አድርጋችኋቸው የማታውቃቸው ነገሮች አሉ ካሉስ እስቲ በማስተዋል ወደ ራሳችሁ እንድትመለሱ እናበረታታለን። በህይወታችሁ ውስጥ ማድረግ የሚገባችሁ ወይም ግድ መፈጸም ያለባችሁ ነገሮች ኖረው ነገር ግን በፍጹም አድርጋችኋቸው የማታውቋቸው ነገሮች ካሉ በጥሞና አይምሯችሁ ውስጥ እነዛን ነገሮች እንድትፈልጉ እያበረታታ እንገኛለን። እናም እንግዲህ በህይወታችሁ ውስጥ ማድረግ ይገባኛል የምትሏቸውን ነገሮች ስንት ናቸው? እስቲ ማስታወሻ ያዙና ዘርዘር አድርጉ። በህይወታችሁ ውስጥ ማድረግ ይገባኛል የምትሏቸው፣ ራሳችሁ ይገባኛል የምትሏቸው ነገሮች ስንት ናቸው? በህይወታችሁ ውስጥ እናንተ እነዚህ እነዚህ ማድረግ ግድ ይገባኛል የምትሏቸው ነገሮች ወይም ተጨማሪ ልናረጋቸው የሚገቡ ነገሮች ብላችሁ የምታስቧቸው ነገሮች ዘርዝሯቸው። በተጨማሪም ደግሞ ልናቆም የሚገቡ ነገሮች ወይም በግድ በዚህ ጊዜ ልናቆማቸው የሚገባን ነገሮች ምን ምን ናቸው ብላችሁ መዘርዘር ትችላላችሁ። እንደ ተጨማሪ ነገሮች እኛም ምሳሌዎችን እናንሳላችሁ። ለምሳሌ ሲጋራ ማቆም፣ የአካል ብቃት እንቅስቃሴ ማዘውተሪያ ቤት መሄድ፣ ጤናማ ምግብ የአበላል ስርዓት ውስጥ መግባት፣ ወደ አምላካችሁ ምስጋናና ጸሎት ማድረግ፣ ከቤተሰቦቻችሁ ጋር በቂ ጊዜ ማሳለፍ እያላችሁ ግድ ማድረግ የሚገባችሁ ነገር፣ በህይወታችሁ ውስጥ ማድረግ የሚገባችሁ ወይም ግድ መፈጸም እንዳለባችሁ የሚሰማችሁ ነገሮች ኖሮ ግን በፍጹም እናንተ የማታደርጓቸው ነገሮች ምን ምንድን ናቸው? እነሱን እስቲ ዘርዘር አድርጉ። ግዴታ በእናንተ ህይወት ውስጥ በመንፈሳዊ አካላችሁ፣ በአእምሮዊ አካላችሁ፣ በስጋዊ አካላችሁ ሊከናወኑ የሚገባቸው ነገሮች ብላችሁ የምታስቧቸው እናንተ ግን ጭራሽ የማታደርጓቸው ነገሮች ካሉ ዘርዘር አድርጋችሁ እንድትጽፉ እናበረታታለን። ታዲያ እነዚህን ነገሮች ማድረግ መፈለግ በዚሁ አጋጣሚ የትም አያደርሳችሁም። እንግዲህ እንቅጭ እንቅጩን እየተነጋገርን ነው የምንሄደው ዛሬ። እስከ ዛሬ እስካሁን የጻፋችኋቸው ነገሮች በሙሉ፣ ቅድም ከነገርናችሁ በኋላ የጻፋችኋቸው ነገሮች በሙሉ፣ እነዚህን ነገሮች ማድረግ መፈለግ የትም አያደርሳችሁም። የትም እንደማያደርሳችሁ ደግሞ ምንም አይነት አመክንዮ ማቅረብ ተገቢ አይሆንም። ለምን? እናንተ ራሳችሁ ከበቂ በላይ ማስረጃ ስለሆናችሁ ማለት ነው። ማለት ማድረግ መፈለግ ምንም የትም የሚያደርስ ጉዳይ አይደለም። እዚህ ጋር የሚገርመው ውድ ቤተሰቦቼ፣ ይህንን ማድረግ መፈለግና አለማድረግን መቻላችሁ ስታስቡ የሚገርመው እንደውም ጥሩ ያልሆነ ጥሩ አለመሆናችሁን፣ እናንተ ጥሩ አለመሆናችሁን የሚያመለክቱ ከመሆናቸውም በላይ በህሊናችሁ ወቀሳና ለራሳችሁ ራሳችሁን የመቅጣት ስሜት ይዘው የሚመጡ አደገኛ አደገኛ ጉልበትን የሚሰልቡ ኃይል ያላቸው ነገሮች ናቸው። እነዚህን ነገሮች ማድረግ መፈለግ ግን አለማድረግ፣ በዛ ባለማድረግ ስሜት ውስጥ ደግሞ commitment ኣችሁ፣ discipline ኣችሁ፣ ራስ መግዛትና ቁርጠኝነታችሁ፣ ነገሮችን እናረጋለን ብላችሁ ያለማድረግ ዝንባሌያችሁ የእናንተ ጥሩ የሆነ የአኗኗር ዘይቤ ውስጥ አለመግባታችሁን ወቀሳ ውስጥ ስለምትጀምሩ ያ ወቀሳ ደግሞ፣ ያ ህሊና ወቀሳ ደግሞ፣ ያ ራስን የመቅጣት ስሜት ደግሞ እጅግ በጣም ጉልበትን የመስለብ አቅም ይኖራቸዋል። ጉልበትን ያዳክማሉ። Maybe እንዲህም እያላችሁ ሊሆን ይችላል በእናንተ አይምሮ ውስጥ፣ አሁን ለምንድን ነው ግን የፈጣሪ ቃልን ማላነበው? ስንት ልብ ወለድ፣ ስንት እንተፈንቶ እየሰማው፣ ስንት በየዩቲዩብ ቻናል ውስጥ፣ በየቲክቶክ ቻናል ውስጥ፣ በየፌስቡክ page ኦች ውስጥ አይኔን አፍጥጬ comment ሳነብ እየዋልኩ እያደርኩ ለምንድን ነው የፈጣሪን ቃል ማላነበው?
ለምንድነው ለፈጣሪ ቃል ጊዜ የሌለኝ? ለምንድነው ለአካል ብቃት እንቅስቃሴ ማዘውተሪያ ቤት ሄዶ exercise ማድረግ ወይም እንቅስቃሴ ማድረግ ያልቻልኩት? ለምንድነው ለዚህ ጊዜ ያጣሁት? ለምንድነው ለአይምሮዬ የሚመጥኑ፣ ለአይምሮዬ ምግብ የሚሆኑ እውቀቶችን፣ ክህሎቶችን ከተለያየ መጽሐፍ ውስጥ እማልቀስመው? ለምንድን ነው ራሴን ለማሻሻል ጊዜ የማይኖረኝ የሚል ጥያቄ በእናንተ አይምሮ ውስጥ ማቃጨል ማለት ነው። የህሊና ወቀሳ ውስጥ የህሊና ጥያቄ፣ የግል ጥያቄዎች ማለት እነዚህ ነገሮች። እነዚህ ነገሮችን ደግሞ ስትጠይቋቸው፣ ራሳችሁን ስትጠይቁ በእነዚህ ነገሮች እጅግ በጣም የጥፋተኝነት ስሜት እና የህሊና ወቀሳ፣ ቀጥሎም ደግሞ ሌሎች ነገሮች ለማድረግ የምትችሉበትን ኃይልና አቅም መነጠቅ ምክንያቶች ነው። አሁን ደግሜ የምጠይቃችሁና የምነግራችሁ ነገር እነዚህ ግል ጥያቄዎቻችሁን ስትጠይቁ በህሊናችሁ እንደዚህ አይነት ጥያቄዎች ሲመላለሱ ምን እየተሰማችሁ ነው? ወዳችሁ ነው እነዚህን ነገሮች እያረጋችሁ ያላችሁ ወይስ ተገዳችሁ ነው የምታደርጉት? ተገዳችሁ ነው እነዚህን ነገሮች የማታደርጉት? ለራሳችሁ ጊዜ የማትሰጡት፣ ለአይምሯችሁ የሚሆኑ የሚጠቅሟችሁ መጽሐፎች የማታነቡት፣ ከፈጣሪያችሁ ጋር የሚያገናኟችሁን የፈጣሪን ቃሎች የማታጠኑት፣ የማታነቡት፣ exercise ሄዳችሁ የማትሰሩት፣ የተመጣጠነ ምግብ ለመብላት ጥረት የማታደርጉት፣ ራሳችሁን ለመንከባከብ ጥረት የማታደርጉት ወዳችሁ ነው ወይስ ተገዳችሁ? ይሄን ነገር እያደረጋችሁ ያላችሁት በግዳጅ ነው ወይስ ራሳችሁ ወዳችሁ ነው? ይህንን ጥያቄ ዛሬ ልትመልሱ ይገባል ማለት ነው። እንግዲህ ቤተሰቦች ማድረግ ይገባኛል የምትሏቸውን ነገሮች እንደዘረዘራችሁ ተስፋ አደርጋለሁ። አሁን የዘረዘራችኋቸውን ነገሮች አንድ አፍታ እዩዋቸውና እዩዋቸው እስቲ ምን ያህል ናቸው የዘረዘራችኋቸው ነገሮች? ስንት ይሆናሉ? 5፣ 6፣ 10 ምን ያህል ይሆናሉ? እነዚህን ነገሮች በሙሉ እርሷቸው። ምን አልክ እያላችሁኝ ከሆነ አዎ እርሷቸው። አዎ እየቀለድኩ አይደለም፣ እርሷቸው። እንዴት ካላችሁ ከባለፈው ዓመት ጀምሮ፣ የዛሬ ዓመት ጀምሮ፣ የዛሬ 3 ወር፣ የዛሬ ሳምንት፣ ትናንት እነዚህን ግቦች አስቀምጧችሁ እንዲህ እናደርጋለን፣ እንዲህ እንፈጽማለን፣ እንደዚህ እንለወጣለን እያላችሁ ስትቀበጣጠሩ ነበር። ያ ሁሉ ስትቀበጣጠሩ የነበረውን ነገር ምንም አይነት እንቅስቃሴ አድርጋችሁባቸው የማታውቋቸውን ነገሮች ብትረሷቸው ነው የሚሻለው። እርሷቸው። እውነቴን እርሷቸው። ትርፉ ጸጸትና አቅምን መሰለብ ነው። ሌላ የሚያመጣላችሁ ምንም ነገር የለም። ምንም የሚተርፋችሁ ነገር የለም። አሁንም አሁንም ደግሜ እነግራችኋለሁ። ወዳችሁ ነው ተገዳችሁ ነው የሚለውን ጥያቄ አይምሯችሁ ውስጥ ይህን ጉዳይ እያብሰለሰላችሁ እንድትሄዱ አበረታታለሁ። አሁንም እናም ዝርዝር አድርጋችሁ ይህን አረጋለሁ፣ ይህን እንደዚህ እናረጋለን፣ በዚህ ጊዜ ይህን አረጋለሁ፣ በዚህ ጊዜ ይህን አረጋለሁ እያላችሁ ዓመታት የተቆጠሩ ሳምንታት የተቆጠሩ ነገሮቻችሁን እርሷቸው፣ እርሷቸው። ደግሞ አሁንም ለምንድን ነው የምንረሳው የሚል ሰው ካለ አሁንም ደግሜ ልነግራችሁ እችላለሁ። እስከ ዛሬ እንሰራዋለን እናደርገዋለን ብላችሁ ግን ምንም አይነት ነገር ልታከናውኑ ያልቻላችሁት ነገር በቃ እናንተ ልታከናውኑት የምትችሉ ሰዎች አይደላችሁ። ጥሩ እውነት ይሄ ነው። እውነታውን ይህንን መቀበል አለባችሁ። ጥሩ እውነትም የምነግራችሁ ይህንን እናንተ ማለት ለማድረግ ያሰባችሁትን ነገር ለመስራት ብቁ የሆናችሁ ሰዎች አይደላችሁ። ይህን ኃላፊነት የግል ኃላፊነትና የግል ግምገማ ውሰዱ። አይደላችሁም። ብትሆኑ ታከናውኑት ነበር። ለዚህ ጉዳይ ማንም ኃላፊነት እንዲወስድ አትጠብቁ። ማንም ላይ ጣት ለመቀሰር አትሞክሩ። በቃ ይሄንን ነገር ለማሳካት ለማከናወን ጥግ ለማድረስ የሚያስችል አቅም ብቃት የላችሁ። እንደዛ አይነት ሰዎች አይደላችሁ። ውስጣችሁ ያላችሁን ነገር ለመስራት አቅማችሁ ውስጣችሁ የተቀመጠውን ነገር ለመስራት የሚያስችልም አቅምም እውቀትም ፍላጎትም የላችሁ። ዝም ብሎ ምኞት ነው ያላችሁ። እናም ሳይመሽባችሁ ወዳችሁ አከናውኑት። ምን ማለት ነው? ምን ማለት ነው ሳይመሽባችሁ ማለት? እንደዛ የሚልም ሰው አይጠፋም። አሁን ጥሩ ጥያቄ ነው።
በምሳሌ እንጫወት። ለምሳሌ አንድ ሰው የአካል ብቃት እንቅስቃሴ መስራት ባለመቻሉ፣ መስራት እየቻለ የትም ሲንዘላዘል ስብ ያከማችና ከፍተኛ የሆነ የጤና መቃወስ ያጋጥመዋል። እናም ሐኪም ቤት ይሄዳል። ሐኪም ጋር ይሄዳል። ሐኪሙ የመጀመሪያው የሐኪሙ ትዕዛዝ ምን ይመስላችኋል? የአካል ብቃት እንቅስቃሴ አዘውትረህ ስራ ነው። ቀጥሎስ የአመጋገብ ሂደትህን አስተካክል፣ የተመጣጠነ የሆነ የተስተካከለ የሆነ ሰዓቱን የጠበቀ እንቅልፍ ጊዜ ይኑርን። ከዚህ ውጭ መድኃኒት ነው የሚያዝልህ ወይም የክትትል ቀጠሮ ነው የሚሰጥ። የመጀመሪያው ግን ለዚህ ሰውዬ የሚያደርገው ትዕዛዝ እነዚህን ቅድም የነገርኳችሁ ነገር ነው። ታዲያ እዚህ ጋር ምን ማለት ነው? ሳይመሽባችሁ እዚህ ጋር ነው እንግዲህ የሚመጣው። አሁን በሰላሙ ሰዓት አሻፈረኝ ያለውን የስፖርት እንቅስቃሴ መስራት ወይም የአካል ብቃት እንቅስቃሴ መስራት ወይም የአካል ብቃት እንቅስቃሴ ማዘውተሪያ ቤት መሄድ አሻፈረኝ ያለው በሰላም ጊዜ አሁን በጨለማው ሰዓት ወዶ ሳይሆን ተገዶ ማድረግ ይጀምራል። ከዚህ ሰውራችሁ እንግዲህ በሰላሙ ሰዓት ጤና በነበረው ሰዓት ላይ አመጣጥኖ መብላት ሲችል፣ exercise ማድረግ ሲችል፣ የእንቅልፍ ሰዓቱን ማመጣጠን ሲችል፣ በሰላሙ ሰዓት ወዶ በፍላጎት ማድረግ ሲችል አሁን ተገዶ ማድረግ ይጀምራል ማለት ነው። ሌሎች ነገር ላይም ልክ እንደዚህ ማለት ነው። በደህናውን ጊዜ ወዳችሁ ማድረግ የምትችሉትን ነገር ተገዳችሁ የምታከናውኑበት ጊዜ ይመጣል። ሌላ ምሳሌ ልጨምርላችሁ። በመንፈሳዊ ሕይወታችሁ ሙስሊምም እንደ ሙስሊምነቱ፣ ክርስቲያንም እንደ ክርስቲያንነቱ በደህና ጊዜ በጾም፣ በጸሎት፣ በምስጋና በሚገባው ልክ ማምለክ ሲገባችሁ አምላካችሁን በሰላሙ ሰዓት ያንን መሰረታዊ ነገር አልፈጽምም ብላችሁ በኋላ በኋላ በሽታ፣ ጠኔ፣ ችጋር፣ ቸነፈሩ ሲመጣ ተገዳችሁ ተንበርክካችሁ አዘውትራችሁ የአምላካችሁን ድምፅ ፍለጋ ጾምና ጸሎት ታበዛላችሁ። አሁንስ ገባችሁ? ወዳችሁ ተገዳችሁ በተለያየ ምሳሌዎች እያስረዳን። ስለዚህ የጨለማው ሰዓት ሳይመጣባችሁ በየህይወታችሁ ሂደት ውስጥ ወዳችሁ አድርጉ። ወዳችሁ ብዙ ብዙ በየህይወታችሁ ልምዶች ውስጥ ብዙ ነገር ምሳሌ መስጠት ይቻላል። ለምሳሌ መኪና ያላችሁ ሰዎች በየ5000 ኪሎ ሜትሩ service ማድረግ እየተገባችሁ በቀላሉ የምትገላገሉትን ፍሪሲዮን ሸራ፣ እግር service እያስደረጋችሁ መገላገል የምትችሉትን በየ5000 ኪሎ ሜትሩ የፍሬን ዘይት፣ የሞተር ዘይት፣ የመሪ ዘይት እየቀየራችሁ መኪናችሁ መንከባከብ ሲገባችሁ በሰላሙ ጊዜ ወዳችሁ በኋላ ይሄንን ሳታረጉ ስትቀሩ ብራቾ ቴስቲኒ ምናምን ስብርብሩ ይጠፋና ተገደህ አስጭነህ ገራጅ ትመጣለህ። ህይወት እንደዚህ ነው። ስለዚህ ወዳችሁ ተገዳችሁ የሚለውን ነገር በየእናንተ ህይወት ልምምድ ውስጥ እየተረጎማችሁት እንድትሄዱ አበረታታለሁ። እናም አሁን ዋናው ነገር በህይወታችሁ የትኛው ነገሬን ነው የምፈልገው፣ እናም ግድ ማድረግ ያለብኝ ነገር የትኛው ነው የሚለውን ጥያቄ ራሳችሁ መፈተሽ አለባችሁ። እናም አሁን ዋናው ነገር በህይወታችሁ ውስጥ የትኛው ነገሬ ነው የምፈልጋቸው፣ የትኛውን ነገሬ ነው የምፈልገው፣ እናም ግድ ማድረግ ያለብኝ ነገር እያለ እንዳላከናውን ጠፍንጎ የያዘኝ ነገር ምንድን ነው ብላችሁ ራሳችሁ መፈተሽ አለባችሁ። ቤተሰቦች፣ ተገዳችሁ ማድረግ ያለባችሁን ነገሮች አስወግዳችሁ በምትኩ ግቦቻችሁን ራሳችሁ ምረጡና ማድረግ የሚገባችሁን ከተፈጥሮ ጋር ሳትታገሉ፣ ከፈጣሪያችሁ ጋርም ሳትታገሉ፣ ከራሳችሁ ጋርም ሳትታገሉ ወዳችሁ በጊዜ ማድረግ የሚገባችሁን ነገር አድርጉ። በራሳችሁ ግቦች፣ በራሳችሁ ምርጫ፣ የእናንተ የምርጫ ውጤቶች ላይ ተመርኩዛችሁ ወዳችሁ ነገሮችን ለማድረግ ተዘጋጁ። ማድረግ ያለብኝና ማድረግ ግድ ነው ከሚል አመለካከት ማድረግ አለብኝ ሲሆን ግዴታ ይሆናል። ማድረግ ግድ ነው ሲሆንም ደስ አይልም ለራስ ሲነገር። እንደዚህ አይነት የምትሏቸውን አባባሎች በማድረግ መርጣለሁና አደርገዋለሁ በሚል ከራስ ጋር በሚገባ ንግግር ውስጥ፣ ከራስ ጋር በሚደረግ ንግግር ውስጥ፣ በስምምነት ቃላቶች ውስጥ ማድረግ እመርጣለሁ፣ አደርገዋለሁ፣ ማድረግ ይሻለኛል በሚሉ ሀረጎች ራሳችሁ ውስጥ ትዕዛዞችን ብትገነቡ፣ ለራሳችሁ የሚመቻችሁን ሂደቶች ብታሰምሩ እጅግ በጣም ጥሩ ይሆናል። ቤተሰቦች እንዲህ ብትሉ ምን ይሰማችኋል? የበለጠ የአካል ብቃት እንቅስቃሴ መስራት፣ ጤናማ ምግብ መብላት፣ ብዙ ማንበብ፣ ብዙ መጸለይ፣ ብዙ ማመስገን እመርጣለሁ ብትሉ ምን ይሰማችኋል? ምን ይሰማችኋል? የበለጠ የአካል ብቃት እንቅስቃሴ መስራት፣ የበለጠ የተመጣጠነ ምግብ ለመብላት መዘጋጀት፣ የበለጠ ለማንበብ፣ ብዙ ለመጸለይ፣ ብዙ ለማመስገን እመርጣለሁ ብትሉ ምን ይሰማችኋል? እነዚህ መልሶች እንግዲህ ለራሶቻችሁ መልስ እንድትሰጡ እናበረታታለን። ከቻላችሁ comment bar ላይ አስቀምጡልኝ፣ ካልቻላችሁ ግን በግል ማስታወሻችሁ ላይ አስፍሩ። ወዳጆች የምታደርጓቸውን ነገሮች በደስታ ማከናወን እጅግ በጣም አስፈላጊ ነገር ነው። ካልሆነ አታድርጓቸው። ካልሆነ አታድርጓቸው። የማይቀርላችሁ ስለሆነ የዛኔ ተገዳችሁ ስታደርጉት ግዳጅ ስለሆነ ባትፈልጉትም ታደርጋላችሁ። አሁን ግን በሰላሙ ሰዓት ነገሮችን ከቻላችሁ ወዳችሁ አድርጉ። የግዳጅ ጊዜ ሳይመጣባችሁ በህይወት ውስጥ ይመጣል። ህይወት የቅጥጥሎሽ ቅብብሎሽ ነች። በሰላም ሰዓት ማድረግ የማትችሉትን ነገር ተገዳችሁ ማድረግ ትጀምራላችሁ። ይህ የተፈጥሮ ሂደት ነው። ስለዚህ ቆም ብላችሁ የምታደርጓቸውን ነገሮች በደስታ ለማከናወን ጣሩ። ልታከናውኑ የምትችሉባቸውን የውስጥ አቅሞቻችሁን፣ የውስጥ ኃይሎቻችሁ፣ ራሶቻችሁን ማደራጀት፣ ራሶቻችሁን ማስተካከል፣ ልምዶቻችሁን መቀየር የበለጠ በቀሩን ቀናቶች ውስጥ ምን ማድረግ እንዳለብን እየገፋን እንመጣለን። ለዛሬ ግን አንድ የውዴታ ግዴታ ውል ከራሳችሁ ጋር እንድትገቡ ላበረታታችሁ። ማስታወሻ ከያዛችሁ የራሳችሁ የውዴታ ግዴታ ግብ አስቀምጡ። የራሳችሁ ከቻላችሁ ተከተሉኝና አብራችሁን ጻፉ። ለምሳሌ ሀ በሚለው ቦታ dash አድርጉ። እናንተ dash ብላችሁ አስምሩልኝ። መተግበር ያለብኝ ነገር እዚህ dash ቦታው ላይ የእናንተ መተግበር ያለባችሁ ነገር ነው የምትጽፉት። ስለዚህ ሀ ሀ የሚለው ላይ እናንተ የእናንተን ሐሳብ ነው የምታስገቡት። መተግበር ያለብኝ ሃን መተግበር ካልቻልኩ ለ ይከሰታል። ከዛ ለ ከተከሰተ መ ይቀጥላል። ከዛ ሰ እና ምረ ከዛም ፐ ካላችሁ በኋላ ከፐ ይልቅ ሃን መከወን እመርጣለሁ፣ ለዚህ ነው ሃን የመረጥኩት ብላችሁ አስቀምጡ። ይህንን ጽሁፍ ከታች አስቀምጥላችኋለሁ። እዛ ላይ ኮፒ አድርጋችሁ መውሰድ ትችላላችሁ፣ እንዴት አድርጋችሁ መጻፍ እንዳለባችሁ። ግን አንዴ ልደግምላችሁ እችላለሁ። ሃን መተግበር አለብኝ። ሀ የሚለው ቦታ ላይ የእናንተን የውል የራሳችሁን ይህንን ማድረግ ይገባኛል የምትሉትን ነገር አስቀምጡ። ሃን መተግበር ካልቻልኩ ሲል ያው ሀ ላይ የጻፋችሁትን ድገሙ። ለ ይከሰታል ስትሉ ደግሞ የሆነ እቅዳችሁን ማከናወን ካልቻላችሁ ምን ቀጥሎ ይመጣል የሚለውን አስቀድማችሁ በምናባችሁ አይታችሁ ለቦታ ላይ ቀጥሎ ሊመጣ የሚችለውን ነገር ጻፉ። ከዛ ለ ከተከሰተ ደግሞ አሁን ሃን ባለማከናወናችሁ ለ ከመጣ፣ ለ ከተከሰተ ደግሞ መ ቀጥሎ የሚመጣ ቀጥሎ ከለ በኋላ ቀጥሎ የሚመጣው ክስተታችሁ ምንድን ነው? መ ላይ እሱ ላይ ጻፉ። መ ይቀጥላል በሉ። ከዛ ሰ፣ ከዛም ረ፣ ከዛ ፐ። እነዚህ የህይወት ቅጥጥሎች ናቸው። ለምሳሌ በወቅቱ አንድ ነገርን ሳትፈጽሙ ከቀራችሁ ቀጥሎ የሚመጣ ነገር አለ። ቀጥሎ የሚመጣው ነገር ደግሞ ተያይዞ ሌላ ይዞ የሚመጣው ነገር አለ። ያ የሚመጣው ነገር ደግሞ አሁንም ተያይዞ ሁለት ሶስት ቅጥጥሎሾች ውስጥ ትገባላችሁ ማለት ነው። ስለዚህ የመጨረሻው ውጤቱን አንድ ነገር ሳታረጉ የሚመጣውን ውጤትና መጀመሪያ ስላረጋችሁ የምታገኙትን ውጤት አነጻጽራችሁ ከፐ ይልቅ ሃን መከወን እመርጣለሁ፣ ለዚህ ነው ሃን የመረጥኩት የሚል የግል ውል ራሳችሁን እንድታስገቡ አበረታታለሁ። የዛሬ እንግዲህ ቀን 27ን ተገዳችሁ ወይስ ወዳችሁ በሚል ርዕስ ላይ ስንጨዋወት ቆይተናል። ዛሬ እንደሌላው ጊዜ ተግባራዊ እርምጃ ትወስዳላችሁ። ተግባራዊ እርምጃችሁ ምንድን ነው የሚሆነው? መከወን አለብኝ የምትሏቸውን ነገሮች በሙሉ ዘርዝሯቸው። ቅድም የነገርኳችሁን እርሷቸው፣ ወይም እነዚህን ማከናወን እመርጣለሁ ወይም እነዚህን ለማከናወን ወስኛለሁ በሚሉ ሀረጎች ተኳቸው። እነዚህን ሶስት ነገሮች አከታትላችሁ አድርጉ። መከወን አለብኝ የምትሏቸውን ነገሮች በሙሉ ዘርዝሯቸው። ከዛ በኋላ እርሷቸው። ቀጥላችሁ ከነዚህ መከናወን እነዚህን ታከናውኗቸው ያሰባችኋቸውን ነገር ልታከናውኑ የምትችሉባቸው እስከ ዛሬ ድረስ እነዚህን የዘረዘራችኋቸው ነገሮች ልታከናውኑ ያልቻላችሁበትን ምክንያት መንስኤ detail ዘርዝራችሁ አስቀምጡ። በዛ ላይ የጎደላችሁን ነገር አጠናክራችሁ ስሩ። ከዛ ለራሳችሁ የገባችሁት ውልና ግዴታ አለ። በዛ ሂደት ውስጥ ደግሞ እነዛን ውልና ግዴታ ስትጨርሱ እመርጣለሁ፣ ማከናወን እመርጣለሁ የሚል ሀረግ ውስጥ አስገቡ። ካልሆነ ተገዳችሁ የምታደርጉበት ጊዜ ይመጣል ማለት ነው። ስለዚህ ቀን 27 ተገዳችሁ ወይስ ወዳችሁ የሚለውን ርዕስ ይህን ይመስላል። አብራችሁ ስለነበራችሁ እናመሰግናለን። ከወደዳችሁት like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። እናመሰግናለን።